ቅድሳት ወዕበየ ስብሐት ውስተ መቅደሱ ይላል። ቅዱስነትና ግርማ በመቅደሱ ናቸው ይላል። ታቦተ ሕጉ ከመንበረ ክብሩ ከወጣ በኋላ ብዙ ስለቆየ ታቦቱን ያከበሩት ካህናት እሳት ተሸክመው ሌሊት ከማደራቸው ጋራ በተለይ ታቦት ማክበር ለካህናት ብቻ የሚገባና የሚገባ ስለሆነ ከባድ ስለሆነ ረጅም ሰዓት በወንጌል አላቆያችሁም። በዓሉንና የምንወዳትን ሰማዕት ቅድስት አርሴማን ጥቂት ከጠቀስን በኋላ ምናልባት ለዚህ በዓል ዝግጅት በሰማዕቷ የተደረጉ ታላላቅ ተአምራት ካሉ በደብሩ ላይ ያሉትን ጠቅሰን ትምህርታችንን እንጨርሳለን። ማን ይመስገን ስለ ሁሉ? እልል ብላችሁ አመስግኑት እስቲ እግዚአብሔር። ይህንን በረከት የታደለ እኛ ነን። አሁን እዚህ ግቢ ውስጥ ለዚህ ክብር፣ ለዚህ ጸጋ፣ ለዚህ በረከት እንድንቆም ፀሐዩን ሙቀቱን እንድንታገስ ሌሊት ደግሞ ብርዱን ቅዝቃዜውን እንድንችል ያደረገን ማን ነው ወገኖቼ? ማን ይክበር በዚህ ሁሉ? እግዚአብሔር ይክበር ይመስገን። ክርስቲያኖች ማመስገን ልማዳቸው ብቻ ሳይሆን ሕይወታቸው ነው። የተፈጠርንለት ዋና ዓላማ ማመስገን ነው። አመስግኑ ምንላችሁ ለዚህ ነው። ሰው የመሆን ሙሉ የመሆን ምልክት ማመስገን ነው። ክርስቲያኖች እግዚአብሔርን የሚያመሰግኑት ስለሞላላቸው ብቻ ሳይሆን ባይሞላላቸውም ነው። ምስጋና ከማግኘትና ማጣት ጋር አያያዝም። ብናጣም ተመስገን፣ ብናገኝም ምን እንለዋለን? ተመስገን። ስለ ሁሉም እግዚአብሔር የተመሰገነ ይሁን። ጎደለብን ብለን የማናቋርጠው አገኘን ብለን ብቻ የማናደርገው ነገር ቢኖር ምስጋና ነው። ምስጋና ለተፈቀደለት የተሰጠው ነው። ማመስገን የብፅዕና እልል ማለት የብፅዕና ምልክት ነው። ብፁዕ ሕዝብ ዘየአምር የብቦ ይላል። እግዚኦ በብርሃነ ገጽከ የሐውሩ። ምስጋናን የሚያውቅ እልልታን የሚያውቅ ሕዝብ ምስጉን ነው ይላል። ምስጉን ነን እኛ፣ እልልታን እናውቃለን፣ ምስጋናን እናውቃለን። እግዚአብሔር አቤቱ የሚያመሰግኑ ይላል ዳዊት በፊትህ ብርሃን ይሄዳሉ። ፊታችን እንዳይጨፈግግ ማመስገን አለብን። በእግዚአብሔር ብርሃን ለመጓዝ ማመስገን አለብን። በክብር ከፍታ ያለውን እግዚአብሔርን ወደ ራሱ በፍቅር እንዲስበን ማመስገን አለብን። አቤቱ በፊትህ ብርሃን ይሄዳሉ። ወበስምከ ይትፌስሑ ኩሎ አሚረ፣ ዘወትር በስምህ ደስ ይላቸዋል ይልና እስመ ምክሐ ኃይሎሙ አንተ፣ የኃይላቸው ትምክህት አንተ ነህ ይላል። በእግዚአብሔር ደስ ያለው ትውልድ ያመሰግናል። ለዚህ ነው መጽሐፍ አእኵትዎ በእንተ ኩሉ የሚለው፣ በሁሉ አመስግኑ፣ በማግኘትም በማጣትም በማትረፍም በመክሰርም በመታሰርም በመፈታትም በሁሉ አመስግኑት። ጤነኛም ሆናችሁ ታማሚም ሆናችሁ አመስግኑት ይላል። ክብርና ምስጋና ለእግዚአብሔር ለአምላካችን ይሁን። መዝሙረኛው ዳዊትም ያለው ይሄ ነው። አሚን ወሠናይት ቅድሜሁ እስመ አማልክተ አሕዛብ አጋንንት ውእቱ ይላል። የአጋንንት የአሕዛብ አማልክቶቻቸውም አጋንንት ናቸውና እግዚአብሔርስ እንዴት ነው ብትለኝ፣ እግዚአብሔርማ ሰማያትን ሰራ። እግዚአብሔርሰ ሰማያተ ገብረ ይላል። ሰማያት ይላል አንድም ሰባቱን ሰማያት ሰማያት ይላል። በምስጋና ሰገነት ያለማቋረጥ የሚያመልኩትን ክቡራን መላእክትን፣ ንዑዳን መላእክትን፣ ረቂቃን መላእክትን ፈጥሯልና በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር አስቀድሞ ሰማይና ምድርን ፈጠረ ይላል የመጀመሪያው መጽሐፋችን ክፍል። ምንም ሳይኖር በፊት እግዚአብሔር ይህንን ፈጠረ። ከዓለም አስቀድሞ እግዚአብሔር ነበረ። እንዴት ነበረ ቢባል በአንድነቱና በሶስትነቱ እየተመሰገነ። ማን ያመሰግነዋል? የተፈጠረ የለም ብንል በባህሪው ምስጉን ነው። ክብርና ምስጋና ለስሙ ይሁን። ቅድስና የባህሪው ነው። ምስጋና የባህሪው ነው። ንግስና የባህሪው ነው። ክብር የባህሪው ነው። እግዚአብሔር ሁልጊዜም ንጉሥ ነው። እግዚአብሔር የነገሰው አንጋሽ ሕዝብ ተገኝቶለት አይደለም። ከሕዝብ በፊት እግዚአብሔር ንጉሥ ነው። በዓለም ላይ ገዢ ወይንም ንጉሥ ለመሆን የሚመራ ሕዝብ ያስፈልጋል። ለአለቅነት የሚታዘዝ ሕዝብ ያስፈልጋል። ሕዝብ ሳይኖር እግዚአብሔር መሪ ነው። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔርስ ከዓለም አስቀድሞ ንጉሥ ነው ይላል መዝሙረኛው ዳዊት። አባ ዲዮስቆሮስም እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ ይላል። እግዚአብሔር በመለኮቱ፣ እግዚአብሔር በትስልስቱ፣ እግዚአብሔር ከዓለም አስቀድሞ በሶስትነቱ፣ በአንድነቱ፣ በሶስትነቱ፣ በመንግስቱ፣ በመለኮቱ እግዚአብሔር አለ። ሳይቋረጥ ተመስግኖ ይኖራል። ማን ያመሰግነዋል? ባህሪው ያመሰግነዋል። ክብርና ምስጋና ለስሙ ይሁን። በባህሪው በራሱ ምስጉን ነው እግዚአብሔር። የሌለበት ዘመን የለም፣ ያልነበረበትም ጊዜ የለም።
የማይኖርበት ጊዜ አይኖርም። ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ የለውም። ምንም ነገር በሌለበት ዘመን እግዚአብሔር ነበረ። የምስጋና ቀመር፣ የዕድሜ ልኬታ፣ የድካምና የመቀመጥ የመነሳት ለተፈጥሮ ለእኛ ለፍጡራን የተሰጠን ነው። እግዚአብሔር ሁሉን ቻይ ነው፣ ከሃሊ ነው። እግዚአብሔር ምሉ በኩለሄ ነው። ውሱን የሆነው እኛ እናመሰግነዋለን፣ እሱ ግን አይወሰንም። በዕድሜ የተወሰንን ሰዎች እናመሰግነዋለን፣ እሱ ግን ለቀዳማዊነቱ ጥንት የለውም። እኛ መጀመሪያ አለን፣ መጨረሻም ይኖረናል። ፍጻሜያችን በእሱ ክንድ ላይ ያርፍና ወደ ዘላለማዊነት እንሻገራለን። እግዚአብሔር ግን ጥንት የሌለው አምላክ ከጥንት በፊትም ከዘመን ዘመናት በፊት እግዚአብሔር ሁል ጊዜ አለ። እምቅድመ ዘመናት ዘመናዊ ይላል። ከዘመን ዘመናት በፊት እግዚአብሔር ነበረ። ክብርና ምስጋና ለስሙ ይሁን። ከዘመናት በፊት። ስለዚህ እግዚአብሔር ሰማያትን ሰራ። የአጋንንት የአሕዛብ አማልክቶቻቸው ጣዖታት ናቸው ይላል። የነ ድርጣድስ አማልክቶቻቸው ጣዖታት ናቸው። የሚመለክ ቢጠፋ ራሳቸውን ያስመልካሉ። ሁሉን እንደማይችሉ ያውቃሉ፣ ግን መመለክን ይፈልጋሉ። የዚህ ዓለም የአምባገነኖችና ልታይ ልታይ ባዩ ትልቁ በሽታ መመለክ ነው። ብዙዎቻችን ውስጥ ይሄ ሁሉ አለ። የሰው ውስጥ ሁሉ አለ። ስንመሰገን ልባችን ከፍ ከፍ የሚል ውስጣችን ደስ የሚለው ከሆነ ጣዖት ሆነናል። ጣዖትነት ያላቸው ሰዎች አሉ። በተለይ ደግሞ እንደ ነገስታት ጣዖትነት ያላቸው የሉም፣ እግዚአብሔር ያልቀባቸው ከሆኑ። እነ ድርጣድስ እነሱ አጋንንቶቻቸው አማልክቶቻቸው ነበረ። የአሕዛብ አማልክቶቻቸው ሰብሕዎ ለእግዚአብሔር ስብሐተ ሐዲሰ ብሎ ነው የሚጀምረው መዝሙር 95። ለእግዚአብሔር አዲሱን ምስጋና አመስግኑት ይላል። አዲስ ምስጋና፣ የማይቋረጥ ምስጋና፣ ከረካ ሰው ልብ የሚወጣ ምስጋና፣ አምላክነቱን የሚገልጥ ምስጋና፣ ክብሩን ልዕልናውን የሚገልጥ አዲስ ምስጋና። በምን አይነት መልኩ? በሁለንተናዊ ማንነት፣ በማጣት ውስጥ፣ በመጉደል ውስጥ ሁሉ አመስግኑት ነው። ትልልቅ የቤተ ክርስቲያናችን ሰዎች እግዚአብሔር በመጨረሻ ዘመን የሚባርካቸው በጉድለት ውስጥ ስለሚያመሰግኑት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ለደካማ ኃይልን ይሰጣል ይላል መጽሐፍ። ኃይሉ በድካም ይገለጣል። ምንም ሳይኖረን ስናመሰግነው በመስጠት ምስጋናችንን ሙሉ ያደርገዋል። ክብርና ምስጋና ለስሙ ይሁን። ስለዚህ እግዚአብሔር በልዕልና ከፍ ያለ ምስጉን አምላክ ነው። በባህሪው ምስጉን ነው። እኛ ስላላመሰገነው አይጎድልበትም። እኛ ስላመሰገን ግን ይጨመርልናል። ላለው ይጨመርለታል ነው። ምንም ላይኖረን ይችላል፣ ምስጋና ግን አለን። ስለዚህ ባለን ላይ በረከት ይጨመርልናል፣ ረድኤት ይጨመርልናል፣ እድሜ ይጨመርልናል፣ ክብር ይጨመርልናል፣ ሞገስ ይጨመርልናል፣ ሀብት ይጨመርልናል፣ ጸጋ ይጨመርልናል፣ ሁሉ ይትረፈረፍልናል። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ እግዚአብሔር። ይህንን የተረዱ ሰዎች በደም አመስግነውታል፣ በሞት ውስጥ አመስግነውታል። ምክንያቱም ወፍናዊሁኒ ለሞት ዘእግዚአብሔር ውእቱ፣ የሞት መንገዶች የእግዚአብሔር ናቸው። ከሞት ማምለጫ እርሱ ነው። ብንሞት እንኳን ተሻግረን እንኖራለን። የሰማዕትነት ክብሩ ብሞትም ብኖርም የማን ነኝ ማለት ነው? የእግዚአብሔር ነኝ። እመኒ ሐየውነ ለእግዚአብሔር ነሐዩ ወእመኒ ሞትነ ለእግዚአብሔር ንመውት። ብንኖር ለእግዚአብሔር እንኖራለን፣ ብንሞትም ለእርሱ። እመኒ ሐየውነ ወእመኒ ሞትነ ለእግዚአብሔር ንሕነ። እንግዲህ ብንኖርም ብንሞትም የእግዚአብሔር ነን አሉ እነ ቅድስት አርሴማ። ሌሎችም 39ኙም ሰማዕታት ብንኖርም ብንሞትም የማን ነን አሉ ወገኖቼ? የእግዚአብሔር። ብትታመሚ፣ ብትከሺ፣ ብትጠቁሪ የእግዚአብሔር ነሽ። አንዳንድ ጊዜ በችግር ውስጥ ወላጆችሽ አላውቅሽም ሊሉ ይችላሉ። ምንም ነገር በሌለን ጊዜ የሚያውቀን ሰው ላይኖር ይችላል። ያለፈው ሳምንት ያከበርነው በዓል ዘውሩ ተወልደ የጎረቤቶቹ ሰዎች እስኪረሱት ድረስ በምድር ላይ እያለ እንደሌለ ሆኖ ነበር። ሰውን የማይረሳ እግዚአብሔር ግን ሲያገኘው ሁለንተናውን ቀየረለት። ምክንያቱም ፍጹም ትሑት ስብዕና ያለው ታዛዥ ሰው ነበረ። ጎደለብን ብሎ እግዚአብሔር ላይ የማያጉረመርም የክብርን አክሊል ይደፋል። ለክርስትና መፈተን አዲስ አይደለም፣ ግን ተፈትኖ ማለፍ ነው ትልቁ ክብር። መሸነፍ ነው በክርስትና የሚያሳፍረው፣ መፈተን አይደለም፣ መገፋት አይደለም፣ አለመታገስ ነው። ብፁዕ ብእሲ ዘይትዔገሣ ለእኪት፣ በመከራ የሚጸና፣ ፈተናን የሚጸና የሚታገስ ለክብር አክሊል ይዘጋጃል ነው። እስመ ተመኪሮ ይነሥእ አክሊለ ሕይወት ዘአሰፈዎሙ እግዚአብሔር ለእለ ያፈቅርዎ። ከተፈተነም በኋላ እግዚአብሔር ያዘጋጀውን አክሊል ይወርሳል። ለማን? ለተው ለሚወዱት ያዘጋጀውን። እነማን ናቸው የሚወዱት? በመቅደሱ ያሉት ቅዱሳን፣ የከበሩ የመቅደሱ ውበቶች።
ክብሩን የሚገልጡ እነ ቅድስት አርሴማ ናቸው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። መዝሙረኛው መንክር እግዚአብሔር በላዕለ ቅዱሳኒሁ ብሏል። እግዚአብሔር በቅዱሳኑ ክብር ነው፣ ክቡር ነው፣ ድንቅ ነው፣ ኃያል ነው፣ የሚመለክ ነው በቅዱሳኑ። ዛሬ ቅድስት አርሴማ ናት፣ ቅዳሴ ቤቷ ብለን ነው የምናከብረው። ግን ታዲያ ይህን በዓል ስናከብር ቅዳሴው ላይ፣ የተቀደሰው ቅዳሴ ላይ አንድ መስመር ላይ እኮ እሷን አላነሳናትም። ግን የመቀደሱ ምክንያት፣ የታቦተ ሕጉ ከመንበረ ክብሩ መውጣት ምክንያት፣ የክርስቶስ ሥጋና ደም የመፈተቱ ምክንያት ሆናለች። ክርስቶስ በሷ ላይ ድንቁ አምላካችን ከብሯል። ክብርና ምስጋና ለስሙ ይሁን። ስለዚህ ቅድሳት ወዕበየ ስብሐት ውስተ መቅደሱ ነው። ቅዱስነትና ግርማው በመቅደሱ ናቸው። የእግዚአብሔር ቅድስና በመቅደሱ ናቸው። ማን ናቸው መቅደሶቹ? የእግዚአብሔርን ክብሩን ልዕልናውን ያለማጉረምረም የገለጡ፣ በፈተና የጸኑ፣ የተባረኩ፣ የተቀደሱ ናቸው። ክርስቲያን የማይፈተን አይደለም፣ የማይሸነፍ ነው። ክርስቲያን የማይወድቅ አይደለም፣ ይወድቃል ግን አይጠፋም። እኛ እንወድቃለን አንጠፋም። ሐዋርያው ቅዱስ ጳውሎስ እንወድቃለን እንጂ አንጠፋም ይላል አይደል? እንደውም ሌላ ቦታ ላይ ነቢዩ ምንድን ነው ያለው? ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብመላለስ እግዚአብሔር ያበራልኛልና ደስ አይበልህ ይላል። እመኒ ወደቅኩ እትነሣእ ወእመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊተ። ብወድቅ እነሳለሁ። በችግር ብወድቅ፣ በፈተና ብወድቅ፣ በመከራ ብወድቅ፣ በፍትህ ማጣት ብወድቅ፣ በመገፋት ብወድቅ፣ በኑሮ ችግር ብወድቅ፣ በወንድም መከዳት ብወድቅ፣ የፍቅር አምላክ፣ የበረከት አምላክ፣ የረድኤት አምላክ ከኔ ጋር አለ። እትነሣእ፣ እመኒ ወደቅኩ እትነሣእ፣ ብወድቅ እንኳን እነሳለሁ። ወእመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊተ። በጨለማ ብመላለስ፣ በጥርጣሬ ጨለማ፣ በማጉረምረም ጨለማ፣ በምቀኝነት ጨለማ፣ በተንኮል ጨለማ፣ አንድ ቀን ግን እነቃና እግዚአብሔር ያበራልኛል፣ ለንስሐ ያበቃኛል። ክብርና ምስጋና ለስሙ ይሁን አባቶቻችን አምላክ። ስለዚህ ክርስትና ጽናት ነው። አያችሁ፣ ጽናት፣ ኃያሉን እግዚአብሔር ተጠልሎ የፈለገ መከራ ቢመጣ ቢያዳልጠን ችግር እንደገና መነሳት። ስለዚህ አለ የማያዛልቁ አማልክት ብዙ ናቸው በዚህ ዓለም ላይ፣ እነሱን አትከተሉ፣ ለእግዚአብሔር ግን አዲሱን ቅኔ ተቀኙለት አለ መዝሙረኛው። ምክንያቱም የአሕዛብ አማልክቶቻቸው አጋንንት ናቸው፣ አያዛልቁም። እንደ ሸንኮራ መጥጠው እንደ ማስቲካ አላምጠው ይተፉሃል። ሰይጣን እስከ መጨረሻ ዝነኛ ያደረገው ሰው የለም። እግዚአብሔር ደግሞ ከመጨረሻ በኋላም ያላነሳው ሰው የለም። እርሱ የወደቁትን የሚያነሳ፣ ታሪክን የሚቀይር፣ የስቃይ መዝገብ የሚሰርዝ፣ በአዲስ ተፈጥሮ የሚያቆም፣ በበረከት የሚሞላ፣ ትዳርን፣ ኑሮን፣ ሕይወትን፣ ልጅን አስተካክሎ የሚባርክ ነው። ክብርና ምስጋና ይድረስ የአባቶቻችን አምላክ። ስለዚህ እግዚአብሔር ምን አደረገ? ሰማያተ ገብረ፣ ከፍታውን ለመግለጥ ነው። ሰማይና ምድርን የሰራው እግዚአብሔር ነው። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ነው። ከዚያስ በኋላ ምስጋናና ውበት በፊቱ ነው አለ። አሚን ወሠናይት ቅድሜሁ ምን ማለት ነው? ምስጋናና ውበት ሃይማኖት ከምግባር ማለት ነው። ያመነ ነው የሚያመሰግነው። ያመነ ነው እልል የሚለው፣ የተጎበኘ ነው እልል የሚለው፣ ኃጢአቱ የተሰረየችለት ነው። ምክንያቱም ብፁዕ ሕዝብ ዘየአምር የብቦ፣ የሚያመሰግን ሕዝብ ብፁዕ ነው ይላል። ታዲያ የትኛው ነው ብፁዕ? ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኵሎ ጌጋዮሙ። ብፁዓን ናቸው እነማ? ኃጢአታቸው የተሰረየችላቸው፣ ይቅር የተባሉ፣ ወድቀው የተነሱ፣ ታመው የተፈወሱ፣ ታስረው የተፈቱ፣ ሞተው ትንሣኤ ያገኙ፣ ዓለም ገፍታቸው እግዚአብሔር የደገፋቸው እነሱ ብፁዓን ናቸው። ተመስገን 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 ብለው ስለሚነሱ፣ የሕይወታቸውን በረሃ እግዚአብሔር ስላቀለለላቸው፣ ምድረ በዳውን ስላናወጠላቸው አይደል? ቃለ እግዚአብሔር ያድለቀልቆ ለገዳም፣ የእግዚአብሔር ቃል ይላል ምድረ በዳውን ያናውጣል። እግዚአብሔር ቃለ እግዚአብሔር ያድለቀልቆ ለገዳም ይልና ወያድለቀልቆ እግዚአብሔር ለሐቅለ ቃዴስ ይላል። እግዚአብሔር የቃዴስን ምድረ በዳ ያናውጣል አለ። ምድረ በዳ ማጣት ነው፣ መቸገር ነው፣ መራብ ነው፣ መጠማት ነው፣ መገፋት ነው፣ መታሰር ነው፣ መውደቅ ነው፣ የሞት ስጋት ነው፣ ህመም ነው። ይህን ያናውጣል። እግዚአብሔር ሲመጣ የታመመው ይፈወሳል። እግዚአብሔር ሲመጣ የታሰረው ይፈታል። እግዚአብሔር ሲመጣ እግረ ሙቃችን እንደ ቄጠማ ነው የሚረግፈው። ትልልቁ ሰንሰለት ያለ ከፋች ተበጣጥሶ መሬት ላይ ቁጭ ይላል። ማን ስለሆነ? እሱ እግዚአብሔር ስለሆነ፣ የአባቶቻችን አምላክ እርሱ። ስለዚህ እግዚአብሔር ይመጣል። እሱ ሲመጣ ሁሉ ነገር ያልፋል። ይትነሣእ እግዚአብሔር ወይዘረው ፀሩ፣ እግዚአብሔር ይነሳ ይላል ዳዊት። ጠላቶቹ ይበተኑ ይላል። ሞት ይበተናል፣ ሕይወት ይለመልማል። ቅዳሴያችንም ላይ ስመ ዚአከ ይስማዕ ሞት ወይደንግፅ ይላል። ወቀላያት ይሰጠቃ ወከይሲ ይትከየድ። ስምህን ሰምቶ ሞት ይደንግጥ፣ ቀላያት ይሰንጠቁ፣ ከይሲ ይሸነፍ፣ አለማመን ይራቅ። የማንን ስም ሰምቶ ንገሩኝ እስኪ ጮክ ብላችሁ የማንን ስም ሰምቶ? የእግዚአብሔርን ስም። ሞት ይደነግጣል። መታመም፣ መታሰር ይደነግጣል። ማጣት፣ መክሳት፣ መጥቆር ይደነግጣል። የሞት ፍርሃት ይደነግጣል። የማንን ስም ሰምቶ? ስሙ ከሁሉ በላይ ንጉሥ ነው። የቃዴስን በረሃ ያጥለቀልቃል። ወይከሥት አዕዋመ፣ እግዚአብሔር ጫካዎችን ይገላልጣል። ወይከሥት አዕዋመ ምንድን ነው ጫካ? የኑሮ አለመመቻቸት፣ በኃጢአት መሰቃየታችን ጫካ ነው። ማጉረምረም ጫካ ነው። የእምነት መዛል ጫካ ነው። በጥርጣሬ መመላለስ ጫካ ነው። አለመታዘዝ ጫካ ነው። ይህን እግዚአብሔር ይገላልጣል። ቃሉ የተሰበረውን ይጠግናል። የተቀጠቀጠ ሸምበቆ ግን አይሰብርም፣ አይንቅም። እግዚአብሔር ማንንም ድሃውን አይንቅም፣ የተገፋውን አይንቅም፣ ምስኪኑን አይንቅም። የተቀጠቀጠውን ሸምበቆ አይሰብርም። የሚጤሰውን ጧፍ አያጠፋው። ጧፍ እጃችሁ ላይ ቢጤስ ጭሱ ዓይን ያበላሻል ብላችሁ መሬት ላይ ጥላችሁ ትረግጡታላችሁ። በኃጢአትህ ብዛት አንተ እንደሚጤስ ጧፍ ሆነሃል። አንተን እኮ ነው የሚጤስ ጧፍ ያለው መጽሐፍ። እርሱ አለ የተቀጠቀጠውን ሸምበቆ አይሰብርም፣ የሚጤሰውን ጧፍ አያጠፋም። እንደገና ይለኩሰዋል። ባዶውን እንደገና ያነሳል። ጴጥሮስን አስቡት፣ የገሊላው ዓሣ አጥማጅ አላውቀውም ብሎ የካደውን እንደገና ለኮሰው። አዲስ የሚጤስ ጧፍ ሆኖ ነበር። የሰማይ ቁልፍ ሰጠው። እግዚአብሔር ይቅር ሲል የሚረሳ ቸር አምላክ ነው። ክብርና ምስጋና ለስሙ ይሁን። የአባቶቻችን አምላክ። የተቀጠቀጠ ሸምበቆ አይመችም፣ እግር እጅ ይተረትራል። ነገር ግን እሱን አይሰብረውም። እንደገና እግዚአብሔር ጠግኖ ላንሰበር ጠግኖ ያቆመናል። ይህንን እግዚአብሔርን ነው እንግዲህ ጫካዎችን ይገላልጣል ማለት ይሄ ነው። የዝሙት ጫካ፣ የዘረኝነት ጫካ፣ የጭፍን ብሔርተኝነት ጫካ፣ የቡድንተኝነት ጫካ፣ የክፋት ጫካ፣ እነዚህን ይገላልጣል እግዚአብሔር። ወይከሥት አዕዋመ ወበጽርሕ ውስተ ኩሉ ይብል ስብሐት። በመቅደሱ ተሰብስበው ሁሉም ምን ይላሉ? ተመስገን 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 ይሉታል ይላል። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። ለዚህ ነው አሚን ወስብሐት ቅድሜሁ ቅድሳት ወዕበየ ስብሐት ውስተ መቅደሱ። ቅዱስነትና ግርማው በመቅደሱ ናቸው። የእግዚአብሔር ቅድስና ክብሩ በየትኛው መቅደሱ? የመጀመሪያው የእግዚአብሔር መቅደስ የሰው ልጅ ነው። የሰው ልጅ እኔና እናንተ እኛ በቅድስና ስንመላለስ፣ ለእግዚአብሔር በተመቻቸ ስፍራ ላይ ስንቆም ቅዱስነቱ ይገለጣል እኛ ላይ። አሚን ወሰናይት ቅድሜሁ፣ እምነትና በጎነት በፊቱ። በክርስቲያን ሕይወት ውስጥ በእግዚአብሔር ፊት የሚገለጥ ማንነት እምነትና በጎነት ነው። አሚን ወሰናይት፣ አሚን አሜን ነው፣ ማመን ነው፣ ይደረግልኛል ብሎ መቀበል ነው። ለዚህ እኮ ነው ግቢውን የሞላ ነው። ፀሐይ እየመታን የታገስነው አሜን ብለን አይደል? አምነን ነው አይደለም? እንደ ምዕመናን አምነን ነው። እስኪ ሁላችሁ ማንን አምነን ነው? እግዚአብሔርን። ምስጋናና ውበት በፊቱ፣ በጎነትና ሃይማኖት በፊቱ፣ ቅድሳት ወዕበየ ስብሐት ውስተ መቅደሱ። ይሄ ነው ቅዱስነትና ግርማው በመቅደሱ ነው የሚገለጠው። የእግዚአብሔር ቅድስናው ልዕልናው በዚህ ምድር ላይ የሚገለጠው በእኔና በእናንተ ነው። ከዓለም አስቀድሞ እሱ ባለ ግርማ ነው። እኛን ሳይፈጥረን ባለ ሞገስ ነው። ግን ደግሞ እኛ መቅደሱ አድርጎናል። አንትሙ መቅደሱ ለእግዚአብሔር፣ እናንተ የእግዚአብሔር መቅደሱ ናችሁ። ሌላ ነገር አይደረባችሁ ነው ቅዱስ ጳውሎስ። መኑ ደመሮ ብርሃን ምስለ ጽልመት ቤሎር ምስለ ክርስቶስ፣ ብርሃንን ከጨለማ ጋር ክርስቶስን ከቤሎር ጣዖት ጋር ምን አንድ ያደርገዋል? የእግዚአብሔር ቤተ መቅደስ ቅዱስ ነው፣ እናንተ ናችሁ። ቅዱስነትና ግርማው እናንተ ላይ ነው፣ እኛ ላይ ይገለጥ። ተዋደን ቅድስናውን እንድንገልጥ፣ በፍቅር እንድንገልጥ፣ ይሄ ነው ቅዱስነት። ዛሬ የምናከብራት እናታችን አማላጃችን ንዕድ ክብርት የሆነች፣ ምሳሌና አርአያ የሆነች፣ በድንግልና ራሷን የጠበቀች፣ ለአምላኬ የተለየው ሙሽራ ነኝ ያለች፣ ለዝሙት እምቢ ያለች፣ ለምድራዊ ሹመት እምቢ ያለች፣ ለኃጢአተኛው ዓለም እምቢ ያለች፣ ለነገስታቱ እምቢ ያለች፣ ለቤተ መንግስት የቅንጦት ኑሮ እምቢ ያለች፣ ክብሬን ለሌላ አልሰጥም ያለች፣ ኢይሁብ ለባዕድ ክብርየ፣ ክብሬን ለሌላ ነገር አልሰጥም። ክብሬ አምላኬ ነው፣ ዝማሬ ነው፣ ሕይወቴ ነው፣ ማዕተቤ ነው፣ ማንነቴ ነው ያለች፣ ለቁሳቁስ ያልተገዛች ቅድስት አርሴማ የእግዚአብሔር ቤተ መቅደስ ናት።
ስሟ የተመሰገነ ይሁን። ቅድሳት ወዕበየ ስብሐት ውስተ መቅደሱ፣ ቅዱስነትና ግርማው በመቅደሱ ናቸው። በማን? በነ ቅድስት አርሴማ፣ በነ ቅድስት ክርስቶስ ሰምራ፣ በነ አቡነ ተክለ ሃይማኖት፣ በነ አቡነ ገብረ መንፈስ ቅዱስ፣ በነ ቅዱስ ጊዮርጊስ፣ በነ ወለተ ጴጥሮስ፣ በነ ቅዱስ ጳውሎስ፣ በነ ቅዱስ ጴጥሮስ፣ በነ ቅዱስ ዮሐንስ አፈወርቅ፣ በደጋጎቹ አባቶች ቅዱስነትና ግርማው መቅደሱ የተባለ እኛ ነን። የሰው ልጆች ክርስቲያኖች በምግባር በትሩፋት ሲበለጽጉ፣ በጎዎች ሲሆኑ የእግዚአብሔር ግርማ ይገለጥብሃል። ክፋት አይገለጥ፣ ስድብ አይገለጥ ከአንተ አፍ፣ ምስጋና ይገለጥ። ቅዱስነትና ግርማው ይገለጣል። በመቅደሱ ናቸው። የእግዚአብሔር ቅድስናና ግርማ በፍጥረቱ ላይ ነው። እግዚአብሔር ይታወቅ እግዚአብሔር እምፍጥረቱ ለፍጥረቱ። እግዚአብሔር ይታወቅ፣ እግዚአብሔር ይታወቃል። በምን? ለፍጥረቱ በፍጥረቱ ይታወቃል። እግዚአብሔር በፍጥረቱ በሰራው ስራ ሁሉ እግዚአብሔር ይታወቃል። ይበልጥ ደግሞ የእግዚአብሔር ግርማው በመንፈሳውያን ሰዎች ይገለጣል። ዛሬ ጫካዎችን እየገላለጠ ለምለም የሚያደርገው እግዚአብሔር በእኛ ሕይወት እንዳይሰራ በብዙ ውስብስብ ችግሮች ውስጥ ሆነን ቅዱስነትና ግርማው እንዳይገለጥ ከልክለናል። ቅድስት አርሴማ አርአያ የምትሆነን ለዚህ ነው። ወጣት ናት፣ ቆንጆ ናት፣ ውብ ናት። ውበቷን ያደረገችው የእግዚአብሔር መገለጫ ነው። ዛሬ የእህቶቻችን የወንድሞቻችን የወጣትነት ውበት ግርማ የሚገለጠው በዚህ በማህበራዊ ድረገጽ በሞባይሎቻችን ላይ ምን እየሆነ ነው የሚገለጠው? ርኩሰት ነው፣ ውድመት ነው፣ ውድቀት ነው፣ ክስረት ነው፣ መሻገት ነው የሚታየው። ነገር ግን የሚለው ቅድሳት ወዕበየ ስብሐት ውስተ መቅደሱ፣ ሰው የእግዚአብሔር ቤተ መቅደስ ነህ ተብሎ እርቃኑን ሲታይ ያሳፍራል። እርቃን የገለጠ ማንነት፣ ክብር ያጣ ማንነት፣ የተዋረደ ሰብዕና፣ የተዘቀዘቀ ማንነት እግዚአብሔር ከዚህ ይሰውረን። ቅድስት አርሴማ እንደዚህ ወጣት ነች። ለምስጋና ለመመስገን አይደለም፣ ቤተ መንግስት ዝናዋ የደረሰ፣ ታላላቆቹ ነገስታት የፈሯት፣ የፈለጓት፣ የሻጧት፣ ሰዓሊያን ከውበቷ የተነሳ ተደንቀው በእጃቸው የሚስሏት ውብ ነበረች። ይሄ ሁሉ ፈራሽ አለች። መልክ ደምግባት ከንቱ ነው አለች። እግዚአብሔርን የምትፈራ ሴት ትከብራለች። ስለዚህ ውበት ሐሰት ነው፣ ደምግባት ከንቱ ነው፣ ያልፋል አለች። ዛሬ የሚያልፉ ነገሮች ግን አሳፋሪ ነገር post እንድታደርግ አድርጎሻል መልክሽ። ዛሬ የማታፍርበት ማንነት፣ ነገ ግን አንገትን የምትደፋ ማንነት ለማህበራዊ ሚዲያ ሰጥተሃል። ይሄ ክፉ ቂመኛ ዓለም የዘላለም ምርኮኛው እንድትሆን የፖሰትከውን download አድርጎ ያስቀምጠዋል። የእግዚአብሔር ነኝ ስትለው የሆነ ቀን የተገላለጠ እርቃንን አሳይቶ ራስን እንድታጠፋ ያደርጋል። በሚቀጥሉት ዘመናት የሰይጣን ልጆችና ራሳቸውን የሚያጠፉ ይበዛሉ። ለምን? ቅዱስነትና ግርማ ሳይሆን ርኩሰትና ውድቀት በአደባባይ ተገልጧል። እኛ ከዚህ እንውጣ። መጽሐፍ የሚለው ይህንን ነው። የቅዱሳን ታሪክ የሚነገረው እንድንለወጥ ነው። ተመሰሉ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር ወእንዘ ትሬእዮሙ ሠናየ ግዕዛኖሙ ወሞጻእቶሙ ተመሰሉ በሃይማኖቶሙ። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። የኑሯችሁን ፍሬ እየተመለከታችሁ በሃይማኖት ምሰሏቸው። በሃይማኖት፣ በዝላይ አይደለም፣ በሃይማኖት የሚመሰል ማንነት ያለው እነዚህ ጋር ነው። ቅዱሳን መስታወት ናቸው ለክርስቲያን። ቅድስት አርሴማ አሁን ላለሽው ወጣት መስታወት ነች። እሷን እያየሽ መልክሽን እዛ ላይ ታዩ። ሌላ ቦታ ላይ ያለው መገላለጥ፣ ራስን መጣል ተይ፣ አመድ መነስነስ፣ በጭቃ መንከባለል፣ በነውር ውስጥ መመላለስ፣ አፍን ሳይገሩ መናገር የለም። በቅዱሳን ቅዱስነትና ግርማው በመቅደሱ ናቸው። በክርስቲያኖች ላይ ያለው የእግዚአብሔር ቅዱስነትና ግርማ ነው። በአርሴማ ላይ የተገለጠው እግዚአብሔር ነው። ቅዱስነቱ ግርማው ተገለጠባት። ስሟ የተመሰገነ ይሁን። ሰማዕቷ ቅድስት አርሴማ ለሌላ የተረፈ ክርስትና ለሌላ መትረፍ ነው። ቅዱሳን ለሌላ የተረፉ ናቸው። ለሌሎች የተረፉ ለእኛ ይህን ግቢ የሞላችው ቅድስት አርሴማ ናት። ሕዝቡን ሁሉ በጥብዓት፣ በመንፈሳዊ ድፍረት፣ ሞትን ባለመፍራት በስሟ መቅደስ ታንጾ ቅዳሴ ቤቱ እንዲከበር ሆኖ ሳበችው። አብ ከሳበው በቀር ወደ እኔ የሚመጣ የለም አለ ኢየሱስ ክርስቶስ። አብ የሳባት ድንግል ማርያም የክርስቶስ እናት ሆነች። የድንግል ማርያምን ክብር ስዕሏን የያዘች አርሴማ ደግሞ አብ የሳባት የድንግል ማርያም ልጅ ክርስቶስን የምታመልክ ሆነች። ቅዱስነትና ግርማው መቅደሱን አጥለቀለቀው። ማን ይመስገን? ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። ስለዚህ ራስን መጠበቅ።
የድንግል ማርያም ልጆች ነን የምንል አርሴማዊ ማንነት ይኑረን። ቅድስት አርሴማ ለሰማዕትነት ስትቆም የእመቤታችንን ስዕል ይዛ ነው። ምስለ ፍቁር ወልዳ የተሰቀለውን በቀራንዮ በመንበሩ ፊት ለፊት ያለው የጌታ ስጋና ደም ከድንግል ማርያም የነሳው ነው። ስጋዬን ብሉ ደሜን ጠጡ አለ። ለእግዚአብሔር ስጋና ደም አይገለጥበት መገለጫው አይደለም፣ ግን በስጋና በደም ተገለጠ እኛን ሙሉ ሊያደርገን። ድንግል ደግሞ እሱ ከኛ ጋር እንዲዛመድ ምክንያት ሆነችን፣ አዛመደችን። ትምክህተ ዘመድነ እንላታለን። ስሟ የተመሰገነ ይሁን። ይህንን ይዛ ውዳሴ ማርያም እየደገመች ቅድስት አርሴማ ወደ ክርስቶስ ተጠጋች። አያችሁ መሳሳብ። ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ አለ ቅዱስ ጳውሎስ። የእግዚአብሔር መቅደስ ነው ቅዱስ ጳውሎስ። ቅድሳት ወዕበየ ስብሐት ውስተ መቅደሱ፣ ቅዱስነትና ግርማው እዚህ መቅደስ ነው ያሉት። ቅዱስ ጳውሎስ ያለው እዚህ ነው። ቅድስት አርሴማ እዚህ ነች። አቡነ ገብረ መንፈስ ቅዱስ፣ አቡነ ሐራ ድንግል የፈውስ አባት፣ የኢትዮጵያ ታላቅ ጻድቅ አባት፣ የክርስቶስ ወታደር፣ በረከታቸው በሁላችን ላይ ይደርብን። እዚህ ሁሉ ያለው ትልቁ ግርማ ቅዱስነቱ በእነዚህ ተገልጧል። ወንድሜ ታዲያ ለምንድን ነው ቅድስት አርሴማን እስካሁን ያላቆያት እግዚአብሔር? የዘመኗ ቅድስት አርሴማ አንቺ ስለሆንሽ ነው። ቅዱስ ጊዮርጊስን ለምን እስካሁን አላቆየውም? የዘመኑ ጊዮርጊስ አንተ እንድትሆን ነው። እርቃን ገላህን አደባባይ ላይ አትግለጥ። አንደበትህን ያለ ልክ አትወርውረው። ሰዎችን የሚያደሙ ቃላት ከአፍህ አይውጣ። አንተ የቅዱስ ጊዮርጊስ ምሳሌ ነህ። ቅዱስነትና ግርማው በአንተ ላይ ሊገለጥ ነው። የዘመኑ ባለ ግርማ እኔና እናንተ ነን። የዘመኗ ቅድስት አርሴማ አንቺ ነሽ። የዘመኗ ሳራ አሁን ያለችው እናቴ አንቺ ነሽ። የዘመኑ አብርሃም አሁን ያለው አባት አንተ ነህ። የዘመኑ ተክለ ሃይማኖት አሁን ያላችሁ ትልልቅ አባቶች ናችሁ። የእድሜ ካባ ሰጥቶ የሽበት ዘውድ ደፍቶባችሁ ሽምግልናችሁን ለነውር ከመጣል መድኃኔዓለም ይጠብቃችሁ። ቅድሳት ወዕበየ ስብሐት ውስተ መቅደሱ፣ ቅዱስነትና ግርማው በእኛ ላይ ነው። በቅድስት አርሴማ ላይ ነው የተገለጠው። እምቢ ለኃጢአት፣ እምቢ ለዝሙት፣ ለርኩሰት እምቢ፣ ለቤተ መንግስት ቅንጡ ኑሮ እምቢ። የሰማዩን የሚያዘጋ ነገር በአፍንጫ ይውጣ አለች። ማኅተብ በጥሰው የረከሱ ሰዎች ብዙ ናቸው። መድኃኔዓለም ከዚህ ይሰውረን። ስለዚህ ሃይማኖት ይኖሩታል አያወሩትም። ሃይማኖትን በመኖር ማሳየት ነው። ወእንዘ ትሬዮሙ ሰናየ ግዕዛኖሙ ወመጻእቶሙ እኮ ነው። የኑሯቸውን ፍሬ ሕይወታቸውን ተመሰሉ በሃይማኖቶሙ፣ በሃይማኖት መሰሏቸው። ኑሯቸውን የሕይወት ፍሬ ዛሬ እንዲህ የተሰበሰብነው ከሕይወት ፍሬ ቆርሳ ስለሰጠችን ነው። አንድ አባት ለልጁ የሚሰጠው መንፈሳዊ ሕይወቱን ቆርሶ መሆን አለበት። ውርርስ እንዲህ ነው። እኛ ክርስቲያኖች ፈሪሃ እግዚአብሔር ካለበት ህብረተሰብ የተገኘንን ከነ ቅድስት አርሴማ፣ ከነ ቅድስት ክርስቶስ ሰምራ የተገኘን፣ ከነ ቅዱስ ጳውሎስ፣ ከነ አቡነ ተክለ ሃይማኖት፣ ከገብረ መንፈስ ቅዱስ አባታችን የተገኘንን እኛ ክርስቲያኖች ትንንሾቹ የቂርቆስ ልጆች፣ ትልልቆቹ የአቡነ አረጋዊ ልጆች፣ እኛ ክርስቲያኖች የደጋጎች ልጆች ነን። ከነሱ መንፈሳዊ ፍሬ ወእንዘ ትሬዮሙ ሰናየ ግዕዛኖሙ የአኗኗራቸውን በጎ ፍሬ ታዩ ዘንድ በሃይማኖት መሰሏቸው። ተመሰሉ በሃይማኖት በእምነት መምሰል። ቅዱስነትና ግርማው በእግዚአብሔር መቅደስ ነው። እኔ የጣዖት አይደለሁም የእግዚአብሔር ነኝ አለች። የእመቤታችንን ስዕል ይዛ እኔ የድንግል ማርያም ልጅ ነኝ፣ አገልጋይ ነኝ፣ ባሪያ ነኝ፣ ገረድ ነኝ አለች ቅድስት አርሴማ። የክርስቶስ ኢየሱስ ነኝ አለች። እምቢ አለች ለኃጢአት። ስለዚህ ማተብ ለሚያስበጥስ ነገር እምቢ ማለት የተማርነው ቅዱስነት በመቅደሱ ነው። ግርማው በመቅደሱ ነው። ሌላው የእግዚአብሔር ቤተ መቅደስ ቅዱሱ ይሄ መቅደስ ነው። እቺ ቤተ ክርስቲያን ዛሬ የቅድስት አርሴማ ቤተ ክርስቲያን ታኅሳስ 6 ቀን መስከረም 29 ቀን ሰማዕት የሆነችው ቅድስት አርሴማ 39 ቅዱሳት አንስት አብረዋት ሰማዕት ሆነዋል። በሰባ የሚቆጠሩ ወንዶች ደናግላን ገዳማውያን ለሰማዕትነት ራሳቸውን አዘጋጅተዋል። በዚህ ሁሉ መንገድ ውስጥ ተጉዛ ታኅሳስ 6 ቀን መቅደሷ ታነጸ። በሰማዕትነት ከሞተች በኋላ አጽሟም ወደ ቤተ መቅደስ ፈለሰ። የክርስቶስ ስም ያለበት ታቦት በመታሰቢያነት ወደ መቅደሱ ገባ። የጌታ ስጋና ደም ተቆረሰ። ሐዲስ ኪዳን ተሰበከ። በቅድስት አርሴማ አማካይነት ክርስቶስ ነገሰ። ዛሬም ነግሷል። እግዚአብሔር ነግሰ፣ ስብሐቲሁ ለብሰ። እግዚአብሔር ነገሰ፣ ክብርንም ለበሰ። ለብሰ እግዚአብሔር ኃይሉ ወቀነተ። እግዚአብሔር ለበሰ፣ እግዚአብሔር ታጠቀ፣ ኃይሉንም ክብሩንም ገለጠ። በማን? በሰማዕቷ ቅድስት አርሴማ። ዛሬ በሽታዎች የአጋንንት ኃይል በጸበሏ ድል ይሆናል። መቅደሷ ውስጥ በጸበሉ የተበጠበጠው ማር ካንሰር እየነቀለ ያስወግዳል። HIV ኤድስ፣ የጉበት የኩላሊት failure ቅድስት አርሴማ ስላለች ምን ሆኗል? ተረት ሆኗል። ለምን? ቅድሳት ወስብሐት ውስተ መቅደሱ ነው። በስሟ በታነጸው መቅደስ ውስጥ ታምር አለ። የእግዚአብሔርን ታምር ታዩ ዘንድ ኑ ማለት ይሄ ነው። በሰማዕቷ በቅድስት አርሴማ ላይ እግዚአብሔር የሰራውን ታምር ታዩ ዘንድ ኑ፣ ንዑ ትርአዩ ግብሮ ለእግዚአብሔር በሏቸው። እዛ ውጭ ላሉት ሰዎች፣ ከሃይማኖት ውጭ ላሉት ኑ የሰማዕቷን ድንቅ ታምር የእግዚአብሔርን ስራ በሰማዕቷ በኩል እዩ። መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በቅዱሳኑ ላይ ድንቅ ነው። ድንቁ አምላካችን በተክለ ሃይማኖት ላይ ድንቅ ነው። በገብረ መንፈስ ቅዱስ ላይ ድንቅ ነው። በሕፃኑ ቂርቆስ ላይም ድንቅ ነው። ዛሬ በምናከብራት በሰማዕቷ መቅደስ እግዚአብሔር ድንቅ ነው። ክብርና ምስጋና ለስሙ ይሁን። ሁሉን ማድረግ የሚችል አምላክ፣ የሁሉ ባለቤት፣ የሁሉ ጌታ፣ የሁሉ ፈጣሪ። ስለዚህ ድንቁ አምላክ ሁሉን ማድረግ የሚችል ጌታ በመቅደሱ ከበረ። ቅዱስነትና ግርማው በመቅደሱ ናቸው። ቅዱስነትና ግርማው በመቅደሱ ናቸው። በቤተ መቅደሱ፣ በእግዚአብሔር መቅደስ፣ በቅድስናው ስፍራ፣ በዚህኛው መቅደስ በአርያም ባለችው የምትመሰለዋ የሰማይ ቤታችን ይቺ ናት። ቤተ ክርስቲያንሰ ትትሜሰል በጽርሐ አርያም ዘላዕሉ። ቤተ ክርስቲያን በአርያም ባለው በጽርሐ አርያም ባለው በመቅደሳችን በዚያ ባለው ትመሰላለች። አያችሁ፣ የተቀደሰው ቤታችን ምሳሌ አምሳለ ኢየሩሳሌም ሰማያዊት ይቺ ናት። ቅዱስነትና ግርማው እዚህ ነው። የዓለም ዜና አይነገርም። የክርስቶስ ድንቅ ስራ ይነገራል። የዚች መቅደስ ጉልላቷ ኢየሱስ ነው። አምዶቿ በዙሪያ ያሉ ምሰሶዎች መላእክትና ቅዱሳን ናቸው። እነሱ ጉልላቱን ተሸክመውት ይኖራሉ። ክርስቲያኖች ክርስቶስ በእነሱ ላይ ለዘላለም ነግሶባቸው ይኖራል ሲል ነው። ስለዚህ በቅድስት አርሴማ ላይ እግዚአብሔር በግርማ አለ። ቅዳሴ ቤቱ የተከበረው ለዚህ ነው። በስማችን ነገም እኛ ባለምግባር ስንሆን መቅደስ ይሰራል። ከምዕተ ዓመታት በኋላ እንደዚህ ሕዝብ ይሰበሰባል። ቅዱስነትና ግርማው በእኛ ሲገለጥ ቅዳሴ ቤታችን ይከብራል፣ አጽማችን ይፈልሳል፣ ከደጋጎቹ ጋር ይቀመጣል። የተቀደሰው በዚህ ተሰብስበን ካህኑ ይቆምና ቅድስት አርሴማ የገባችበት ያለችበት የደስታ ስፍራ ያስገባችሁ ይለለ የካህናት ማህበር ወዳለበት ያግባችሁ። ያስተማሩ የቅዱሳን ማህበር፣ ድል የነሱ የሰማዕታት ማህበር አርሴማ እዚህ ጋር ነው ያለችው። ድል የነሱ የሰማዕታት ማህበር ውስጥ አለች። ያስተማሩ የመምህራን ሊቃውንቱ የቅዱሳኑ ማህበር አለ። እነማን ናቸው? እነ ዮሐንስ አፈወርቅ፣ እነ ባስልዮስ ዘቄሳርያ፣ እነ ቄርሎስ አማናዊ፣ እነዚህ ዘእስክንድርያ፣ የእነዚህ የቅዱሳኑ የእነ አባ ጊዮርጊስ ዘጋስጫ ያስተማሩ የካህናት ማህበር ያለበት ያግባችሁ። እነ ቅዱስ ያሬድ ደጋጎቹ አባቶቻችን፣ እነ አቡነ ተክለ ሃይማኖት፣ እነ አቡነ ገብረ መንፈስ ቅዱስ፣ ድል የነሱ የሰማዕታት ማህበር እነ ቅዱስ መርቆሬዎስ፣ እነ ቅዱስ ቂርቆስ፣ እነ ቅዱስ ጊዮርጊስ፣ እነ ቅድስት አርሴማ ሰማዕት፣ ስሟ ለዘላለም የተመሰገነ ይሁን። እናታችን አርሴማ በዚያ ያስገባችሁ። አያችሁ፣ አባ ሕርያቆስ ያለው ይህንን ነው። ድል የነሱ የሰማዕታት ማህበር ወዳለበት ያስገባችሁ፣ ያስገባን።